بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። 44ኛው የዐቂደቱ ተውሒድ ደርስ ላይ ነን። ባለፈው 43ኛው ደርስ ላይ النظرة المادية للحياة ومفاسد هذه النظرة የሚለውን ጀምረን ነበር። እዚሁ ፈስል ላይ እንግዲህ የተመለከትነው ነገር ምንድን ነው? ለዱንያ ያለን ጤናማ ያልሆነ እይታ አንዳንዴ የአቂዳን ሁኔታ የሚሸረሽር መሆኑን ነው። በአጠቃላይ ወደ ህይወት ያለው ወይም ወደ ዱንያ ያለው እይታ በሰፊው በሁለት መልኩ ሊከፈል ይችላል። የመጀመሪያውን እየተመለከትን ነበር። እሱም ምንድነው? ቁሳዊ የሆነ እይታ። ይህኛው እይታ እንግዲህ ሼኹ እንደጠቀሱት የዚህ እይታ ባለቤቶች በአጠቃላይ የሚመለከቱት እዚሁ ያለውን የዱንያ ጣዕምና ለዛ ብቻ ማሳደድ ነው። የዚህ እይታ ባለቤቶች የሚሯሯጡበት ትልቁ ነገር ማለት ነው። ለዚህም አንዳንድ ሁኔታዎችን ተመልክተን ነበረ። ወደ መጨረሻ አካባቢ ደግሞ ያው እንደዚህ አይነቱ እይታ የአብዛኛው ሰው እይታ እንደሆነም ተመልክተናል። ጠይብ፣ ወኡላኢከ እነዚያ አሉ እንግዲህ ለም ያዕሪፉ ቀድረ አልሐያት የህይወትን ቀድር ልክ አልተገነዘቡም፣ አላወቁም። ወለም ተዕዱ ነዝረቱሁም እይታቸውም አልተራመደችም አላለፈችም፣ ለሃ ለሷ ለዱንያ ማለት ነው። አንተኩነ ከነዝረት ልበሃኢሚ ልክ እንደ እንስሳ እይታ ልትሆን ያለፈች አይደለችም። እንስሳ እንደሚመለከተው ነው የሚመለከቱት ይህንን ህይወት ማለት ነው። በል እንደውም አሉ ሁም እነሱ አደሉ ሰቢለን በመንገድ በኩል ከመንገድ በኩል የጠመሙት ናቸው። እነሱ እንደውም ሰዎቹ ከእንስሶቹ በከፋ መልኩ ጠመዋል ነው። ሊአነሁም እነሱ አልገው ዑቁለሁም አቅሎቻቸውን ጥለዋል። ወሰኸሩ ጣቃቲሂም አቅሞቻቸውን ጣቃቸውን ሰኸሩ ያኒ ከለፉሁ ዐመለን ሚን ገይሪ ኡጅራ ዝም ብለው ያለ ጥቅም አባክነውታል ማለት ነው። ወደየዑ አውቃተሁም ወቅቶቻቸውን አበላሽተዋል። ፊማ ላ የብቃ ለሁም ለነሱ በማይቆይ ነገር ላይ በማይዘወትር ነገር ላይ፣ ወላ የብቁነ ለሁ እነሱም ለሱ የማይዘወትሩለት ነገር ላይ። ምክንያቱም ዱንያ የሚዘወትርልን አይደለም፣ እኛም የምንዘወትርለት ነገር አይደለም። ይህን ያክል ሊደከምበት የሚገባ ህይወትም አልነበረም። ወለም ያዕመሉ አልሰሩም ሊመሲሪሂም ለመሄጃቸው አለዚ የንተዚሩሁም የሚጠባበቃቸው የሆነ ወላ ቡደ ለሁም ሚንሁ እነሱም ከሱ ቅሮት የሌላቸው የማይቀሩበት ለሆነው ነገር ማለት ነው። ወልበሃኢሙ እንስሳ ለይሰ ለሃ መሲሩን የንተዚሩሃ እንስሳ ለይሰ ለሃ መሲር መሄጃ የላትም፣ የንተዚሩሃ የሚጠባበቃት የሆነ መሄጃና መመለሻ የላትም። ስለዚህ እነሱ እዚች ህይወት ላይ ጣዕምን ማሳደድ ብቻ ቢሆን ነገራቸው የሚገርም ነገር አይደለም ነው። አላህ ስብሓነሁ ወተዓላ አቅልን የሰጣቸውም አይደሉም። ወለይሰ ለሃ ዑቁሉን ቱፈኪሩ ቢሃ በሱ የምታስተነትንበት የምታስብበት አቅልም የላትም። ቢኺላፊ ኡላኢክ ከነዚያ በተጻራሪ ማለት ነው ከሰዎቹ። ወሊሃዛ ለዚህማ የቁሉ ተዓላ ፊሃ አም ተሕሰቡ ታስባለህን አነ አክተረሁም አብዛኞቻቸው አነ አክተረሁም አብዛኞቻቸው የስመዑነ አው ያዕቂሉን ይሰማሉ ወይም ይገነዘባሉ ብለህ ታስባለህን? ኢንሁም እነሱ እኮ አይደሉም። ይህን አፍራሽ ሆና ማለት ነው እዚህ ላይ ኢላ ከልአንዓም ልክ እንደ እንስሳ እንጂ አይደሉም። በልሁም እንደውም እነሱ አደሉ ሰቢላ ከመንገድ በኩል እነሱ የጠመሙ ናቸው ሰዎቹ ከእንስሶቹ ማለት ነው። ለምን እንስሶቹ ቅድም እንዳሳለፍነው የሚጠባበቃቸው የሆነ መመለሻ ህይወት የዘላለም ህይወት የላቸውም። በተጨማሪ ደግሞ አላህ ስብሓነሁ ወተዓላ አቅል የለገሳቸው አይደሉም። ወቀድ ወሰፈ አላሁ አላህ ስብሓነሁ ወተዓላ ገልጿል أهل هذه النظرة የዚች እይታ ባለቤቶችን ዱንያን የመጨረሻ ህይወት አድርገው የያዙ ሰዎችን ማለት ነው። እንግዲህ بعدم العلم እውቀት የሌላቸው ብሎ ገልጿቸዋል አላህ ተባረከ ወተዓላ። ቃለ ተዓላ ወላኪነ አክሰረ ናሲ ነገር ግን አብዛኞቹ ሰዎች ላ ያዕለሙን አያውቁም። ያዕለሙን ያውቃሉ፣ ዛሂረን ግልጽ ነገሩን ሚን አልሐያት ዱንያ ከቅርቢት ህይወት ግልጽ ግልጽ ነገሩን ያውቃሉ። ወሁም እነሱ ዐን ልአኺረቲ ሁም ጋፊሉን እነሱ ከአኺራ ግን እየዘነጉ ናቸው። የዱንያን አንዳንድ ነገሮች ያወቁ ቢሆኑም እንኳን ማለት ነው። ሚስጥሩን አልተገነዘቡትም። የዱንያንም ቢሆን ማለት ነው። ሚስጥሩን አልተገነዘቡም። እንደው ላይ ላዩን አንዳንድ ከርሳቸውን ለመሙላት ወይ ደግሞ የአንዳንዶችን ከርስ ለመሙላት የሚያውቋቸው ነገሮች ይኖራሉ እንጂ። ፈሁም እነሱ ወኢን ካኑ ቢሆኑም እንኳን አህለ ኺብረቲን የኺብራ የልምድ የእውቀት ባለቤት ቢሆኑም እንኳን ፊል ሙኽተረዓት ፈጠራዎች ላይ ወሰናዓት የቴክኖሎጂ ላይ ፈሁም እነሱ ጁሃል መሀይሞች ናቸው። ላ የስተሒቁነ አይገቡም አን ዩሰፉ ቢልዕልሚ በዕልም በእውቀት ሊገለጹ በጭራሽ የሚገባቸው አይደሉም። አዋቂዎች ተብለው ሊገለጹ አይገባቸውም። ሊአነ ዒልመሁም የነሱ እውቀት ለም የተጃወዝ አላለፈም ዛሂረ አልሐያት ዱንያ የዚች የቀረቢቱን ህይወት ዛሂር ያለፈና የዘለለ አይደለም። እንዴት ይበላል? እንዴት ይጠጣል? እንዴት ከቦታ ወደ ቦታ መንቀሳቀስ ይቻላል? እና መሰል ነገሮች በአጠቃላይ ስጋ የሚፈልገውን ነገር ለማሟላት ቆላ ደጋ መርገጥ እንጂ የተሻለ ነገር የላቸውም እነዚህ ሰዎች። እንዲህ አይነት እይታን የተሸከመ ሰው እንዴት ነው ዓሊም ተብሎ የሚገለጸው? በተለይ ልቅ በሆነ መልኩ ማለት ነው ዓሊም ተብሎ ሊገለጽ በፍጹም እንደማይገባ ሼኹ አበክረው ይናገራሉ። ወሃዛ ዒልሙን ናቂሱን ጎዶሎ የሆነ ዒልም ነው። ላ የስተሒቁ አስሓቡሁ ባለቤቶቹ እኮ አይገቡም አን ዩጥለቀ ዐለይሂም በእነሱ ላይ ልቅ ሊደረግ ሃዛ ልወስፉ አሸሪፍ ይህ የላቀ የተከበረ የሆነ መገለጫ በእነሱ ላይ ልቅ ሊደረግ በፍጹም አይገባም በጭራሽ። ፈዩቃሉ ሊባል አልዑለማ ሊባል በጭራሽ የሚገባ አይደለም። ብዙ ሰው ግን እንዲህ አይነቱ ትልቅ ስህተት ውስጥ ገብቶ እንመለከተዋለን። እነሱ አዋቂዎች ናቸው ብሎ ሲል ማለት እነሱ በልጣበልጦች ናቸው ብሎ ሲል እነሱ ሐቅ ፈላጊዎችና እውነተኞች ናቸው ብሎ ሲል ሳያውቀው እንዲህ አይነት መድሖችን ማወደሶችን በእነሱ ላይ ሲሰነዝር እንሰማለን። ወላሁ ልሙስተዓን። ወኢነማ ዩጥለቁ ሃዛ ይህ እኮ ልቅ የሚደረገው ዐላ አህሊ ማዕሪፈቲላህ አላህ ስብሓነሁ ወተዓላን የሚያውቁ ሰዎች ላይ ወኸሽየቲ እሱን የመፍራት ባለቤቶች ላይ ነው እንጂ ልቅ የሚደረገው እነሱ ላይ አይደለም። አንዳንድ ነገሮች ላይ እንግዲህ አስረ ነው ልቅ በሆነ መልኩ ሳይሆን እነሱ እንዲህ እንዲህ አይነት ነገሮችን ያውቃሉ ብለን ልንል እንችላለን። ግን ልቅ በሆነ መልኩ አዋቂ ናቸው ወይም አዋቂ ነው ብለን ልንል አይገባም በፍጹም ነው። ጥንቃቄ ያስፈልገዋል። አንዳንዴ ከርሳቸውን ለመሙላት ሲሉ የሚያሳዩን መልካም ስነ ምግባሮች ሊኖሩ ይችላሉ። በእነዚህም ነገሮች እነዚህን ሰዎች ልናወድስ አይገባንም በጭራሽ። ገበያ ላይ ገበያውን ለማጧጧፍ እውነተኛ ሊሆን ይችላል ወይ ሊመስል ይችላል። ቀጠሮ አክባሪ ሊሆን ይችላል ወይ ሊመስል ይችላል። በእንደዚህ አይነት ነገሮች እነዚህን ሰዎች ልናወድሳቸውም አይገባም። ከነሱ የከፋ ውሸታምም የለም በጭራሽ። በተለይ ይሄ ምዕራቡ ዓለም የአሜሪካውና የአውሮፓው ዓለም ማለት ነው። ወሚና ጠይብ ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለው ኢነማ የኽሻ አላህ አላህ ስብሓነሁ ወተዓላን የሚፈራ እኮ ሚን ዒባዲሂ ከባሮቹ አልዑለማኡ አዋቂዎቹ ናቸው። ከዚህም ጋር ምን ብሏል? አላህ ስብሓነሁ ወተዓላን በተገቢ መልኩ የሚፈራ በሙሉ ከዑለማ ነው። ይህንን የተጻረረ በሙሉ ደግሞ ከመሀይማን ውስጥ የሚገባ ነው። ወሚን ነظረة ልማድያ ቁሳዊ ከሆኑ እይታዎች ውስጥ ሊልሐያት ዱንያ ለቅርቢቱ ህይወት ማ ዘከረሁ ላሁ አላህ ስብሓነሁ ወተዓላ ያወሳው ነው። ፊ ቅሰቲ ቃሩን የቃሩን ቂሳ ላይ ቃሩን የፊርዓውን አጋር ነው እንግዲህ። ወማ አታሁ ላሁ አላህ ስብሓነሁ ወተዓላ የሰጠውም እንደዚሁ ሚነል ኩኑዚ ከድልቦች ከክምችቶች ማለት ነው። ይህ ሰው እንግዲህ ፈኸረጀ ዐላ ቀውሚሂ በህዝቦቹ ላይ ወጣ፣ ፊ ዚነቲ በጌጦቹ ላይ ሆኖ ማለት ነው። የተከበረ የበዛ ጌጥ በላዩ ላይ እየታየ ቃለ አለዚነ እነዚህ አሉ ዩሪዱነ አልሐያተ ዱንያ ቀርቢቱን ህይወት የሚከጅሉ የሚፈልጉ የሆኑት ሰዎች አሉ። እነዚህ መሀይማን ናቸው። ያ ለይተ ለና ሚስለ ማ ኡቲየ ቃሩን፣ እንደው ቃሩን የተሰጠውን አይነት ምን ነው በተሰጠን ብለው ተመኙ። ኢነሁ እሱ አሉ ማንን? ቃሩን ከዚህ ኩፍሩ ጋር፣ ከዚህ ጥጋቡ ጋር፣ ከዚህ መሀይምነቱ ጋር ኢነሁ እሱ እኮ ለዙ ሐዝን ዐዚም የትልቅ ዕጣ ባለቤት ነው። ከዚህ ተመሳሳይ ነገሮችን የምንናገር ስንቶቻችን ነን? ወደ አሜሪካውያን ወደ አውሮፓውያን እያንጋጠጥን እንዲህ አይነት መሰል ንግግሮችን የምንናገር ስንቶቻችን ነን? አላህ ሱብሓነሁ ወተዓላ የጠበቀው ያዘንለት ሲቀር ማለት ነው። ከዚህ ሁሉ ክህደታቸው ከዚህ ሁሉ ቂላቂልነታቸው ጋር ስንቶቻችንን እንዲህ አይነት መሰል ንግግሮችን በእነሱ ላይ የምንናገር? አላህ ይቅር ይበለን፣ አላህ ይመልሰን፣ አላህ ይጠብቀን። ፈተመነው ተመኙ ሚስለሁ የእሱን አምሳያ ወገበጡሁ ቀኑበትም እንደዚሁ ወወሰፉሁ ገለጹት ቢልሐዝ ልዐዚም በትልቅ ዕጣ ገለጹት። የትልቅ ዕጣ ባለቤት ብሎ ማለትማ አላህ ስብሓነሁ ወተዓላን የሚፈራ ነው። የነቢዩን ዓለይሂ ሰላቱ ወሰላም ሱና የሚከተል ነው። ቢናአን ዐላ ነዝረቲሂም ልማድያ ቁሳዊ በሆነችው እይታቸው በመገንባት ያንን መሰረት በማድረግ ወሀዛ ከማ ሁወ ልሓሉ ሁኔታው እንደሆነው አልአን አሁን ፊ ድወል ልካፊረቲ ከሃዲያን አገሮች ላይ በስንቶቻችን ልብ ውስጥ ነው አሜሪካ የተገነባው ቤቱን የሰራው የሚከበረው የሚላቀው የሚወደሰው መሰል ሀገሮቹም እንደዚሁ ማለት ነው። ይሄ ሁሉ እንግዲህ ወደ ኋላ መቅረታችንን ዲናችንን አለመገንዘባችንን የሚያሳይ ነገር ነው። ወማ ዒንደሃ እሷ ዘንድ ያለውም እንደዚሁ ሚን ተቀዱም ይሄ ካፊር ሀገራት ላይ ማለት ነው ወደፊት መሄድ ሰናዒ ይሄ ፈጠራዎች ላይ ወይ ደግሞ ቴክኖሎጂ ላይ ወቅቲሳዲ ኢኮኖሚ ላይ ፈኢነ ዲዓፈ ልኢማን የኢማን ደካሞች እኮ ሚነል ሙስሊሚነ ከሙስሊሞች የንظሩነ ኢለይህም ወደ እነሱ ይመለከታሉ። ነዝረተ ኢዕጃብ የመገረም እይታ ይመለከታሉ። እኛም እንዲህ አይነቱ እይታ ካለን ልናውቅ ይገባናል። ደካሞች ነን የመጨረሻ። ዱነ ነዘሪን ባለመመልከት ኢላ ማ ሁም ዐለይህ እነሱ ያሉበትን ሚነል ኩፍር ክህደታቸውን ባለመመልከት ክህደታቸውን እንዘነጋና አንዳንዱን የቴክኖሎጂ የኢኮኖሚ ሁኔታ በመመልከት እነሱን እናወድሳለን፣ እናልቃለን፣ እናከብራለን። ይህ ሁሉ የኢማን ድክመት እንዳለ የሚያሳይ ነገር ነው። ወማ የንተዝሩሁም የሚጠባበቃቸውንም እንደዚሁ ሚን ሱኢል መሲር መጥፎ መሄጃም እንደዚሁ ማለት ነው። አስለን ለሚያስተነትነው ሰው እኮ አስለን ይሄ የዱንያ ነገር ማለት ነው ምንድን ነው መጨረሻው? መቼም ብዙ ሰው እንደዚህ አይነት ነገሮችን የሚፈልገው ህይወቱን ደስተኛ ለማድረግ ነው። ነገር ግን አላህ ተባረከ ወተዓላ ደስታን እነዚህ ነገሮች ውስጥ አላደረገም በጭራሽ። በእነዚህ ነገሮች፣ በእነዚህ ሸቀጦች፣ በእነዚህ ገንዘቦች፣ በእነዚህ ኢኮኖሚዎች፣ እቃዎች ደስታ የሚገኝ አይደለም። እንስሳዊ የሆነ ደስታ፣ ወቅታዊ የሆነ ደስታ ሊገኝ ይችላል። ነገር ግን ዘለቄታ ያለው ደስታ በፍጹም ሊገኝ አይችልም። ታዲያ ደስታ ያልተደረገበት ቦታ ላይ ደስታ እንዴት ይፈለጋል? አላህ ስብሓነሁ ወተዓላ ደስታን ያደረገው ኢማን ውስጥ ነው፣ መታዘዝ ውስጥ ነው፣ አገልጋይነት ውስጥ፣ ባርነት ውስጥ ነው። ከዚህ ውጭ ሌላ ቦታ ላይ መፈለግ አለ ቦታው እየፈለጉ መንከራተት ነው። ሌላን ጭንቀት እንጂ ሌላ ምንም ሊያመጣ አይችልም። ጠይብ ፈተብዓትሁም ትቀሰቅሳችኋለች ሀዚህ ነظራ ይቺ እይታ አልኻጢአ ስህተተኛ የሆነች ኢላ ተዕዚም ልኩፋር ከሃዲያንን ወደ ማላቅ ወእሕቲራሚህም ፊ ንፉስ እነሱን ማክበር ፊ ንፉሲህም በነፍሶቻቸው ውስጥ ማለት ወተሸቡህ ብህም ፊ አኽላቂህም በእነሱም መመሳሰል ፊ አኽላቂህም በአኽላቆቻቸው ወዓዳቲህም ሰይአ መጥፎ ልማዶቻቸውም ላይ እንደዚሁ። ልብ ያለው ሰው ይህንን በሽታ በተለይ ኢኽዋኖች ላይ በሰፊው ይመለከተዋል። አንዳንዱ ከእነሱ ዱዓቶች ውስጥ መስጂድ ውስጥ ቁጭ ብሎ ሙስሊሞችን አስተምራለሁ የአላህ ስብሓነሁ ወተዓላ አገልጋዮችን አስተምራለሁ ብሎ ነገር ግን የሚጠቀመው ቋንቋ ሌላ ነው። አንዳንድ ጊዜ አማርኛ ተናጋሪ ወይ ደግሞ ሌላ ቋንቋ ተናጋሪ የሀገራችን ሕዝብ ባለበት ቦታ ላይ የዳዕዋውን ሩብና አንድ ሶስተኛ እንግሊዘኛ አድርገዋል። ይሄ ሁሉ በሽታ እንዳለ ነው የሚያሳየው። እንግሊዘኛ ከቋንቋዎች ውስጥ የሆነ አንድ ቋንቋ እንጂ ሌላ አይደለም። ከአገውኛ፣ ከአርጎብኛ፣ ከአማርኛ፣ ከትግርኛ፣ ከስልጥኛ፣ ከኦሮምኛ የተለየ አይደለም። ቋንቋ ነው። አለቀ። انتهى الأمر። ከመግባቢያነት የዘለለ ነገር የለውም። ታዲያ አንዳንድ ሰው ዘንድ ይህ ቋንቋ ልቆ ይታያል። አላህ ስብሓነሁ ወተዓላ ይጠብቀንና አለባበሶቻቸውንም ስንመለከት እነሱን የሚከተሉ ሆነው እናገኛቸዋለን። ላስተዋለው ሰው አነጋገራቸው፣ አለባበሳቸው፣ ሁኔታቸው በሙሉ እነሱን ይመስላል። ወለም ዩቀሊዱሁም አልተከተሏቸውም። ፊል ጅድ ምር ላይ፣ ወኢዕዳድ ልቁወቲ ኃይልን ማዘጋጀት ላይ፣ ወሸይ ናፊዕ ጠቃሚ ነገር ላይ፣ ሚን አልሙኽተራዓት ወሰናዓት ሙኽተራዓት ፈጠራዎች ላይና ወሰናዓት ቴክኖሎጂ ላይ እነሱን አልተከተሏቸውም። የማይጠቅም ነገር ላይ የሚጎዳ ነገር ላይ ሳይከተለዋል ነው። ጠይብ፣ ይህ እንግዲህ መጥፎው ወይ ደግሞ ቁሳዊ የሆነ እይታው ሲሆን النظرة الثانية للحياة ለህይወት ሁለተኛዋ እይታሳ النظرة الصحيحة ትክክለኛ የሆነች እይታ ነች። ወየሷ أن يعتبر الإنسان ሰውየው ግምት ውስጥ ሊያስገባ ነው። ما في هذه الحياة እዝች ህይወት ውስጥ ያለው من مال ገንዘብም وسلطان ስልጣን የሚሆን وقوة ኃይል مادية ቁሳዊ የሆነ ኃይል ይህንን ሁሉ ሊመለከተው ነው። ምን አድርጎ? ወሲላ አድርጎ ማለት ነው። ወሲላ መዳረሻ አድርጎ يستعان بها በእሷ የሚታገዝባት لعمل الآخرة ለአኺራ ስራ የሚታገዝባት የሚበላውም የሚጠጣው የአኺራ ስራዎችን ለመስራት የሚያግዝ ነገር እንደሆነ ይገነዘባል፣ ይታገዝበታል። فالدنيا ዱንያ في الحقيقة በእውነታ لا تذم لذاتها ለዛቷ ራሷ የምትወቀስ አይደለችም። ገንዘብ ራሱን ችሎ ዝም ብሎ የሚወቀስ ነገር አይደለም፣ በራሱ ማለት ነው፣ በዛቱ። ሌሎች የዱንያ ነገሮችም እንደዚሁ። ወኢነማ የተወጀሁ ልመድሑ ወዘሙ ውዳሴውም ሆነ ወቀሳው እኮ የሚቅጣጨው ኢላ ፊዕል ልዓብዲ ፊሃ የባሪያው እሷ ውስጥ ስራ ነው ማለት ነው። አገልጋዩ የአላህ ስብሓነሁ ወተዓላ ባሪያ በሚሰራው ነገር ነው ማለት ነው። ፈየሷ ቀንጠረቱን ድልድይ ነች፣ ወማዕበር መሻገሪያ ሊልአኺረት ወደ አኺራ። ታዲያ ዱንያ የአኺራ መሸጋገሪያ ወይ ደግሞ ወደ አኺራ መሸጋገሪያ ነው ከተባለ እኮ ትልቅ ቦታ ነው። ይህንን ትልቅ ቦታ በከንቱ ነገር ልናሳልፈው አይገባም፣ መልካም ነገርን በመስራት እንጂ። ወሚንሃ ከሷ ውስጥ ዛዱል ጀነቲ የጀነት ስንቅ አለበት። የጀነት ስንቅ ከዚህ ነው የሚሰነቀው። ወኸይሩ ዐይሽን መልካም ኑሮ የናሉሁ አህሉል ጀነት የጀነት ሰዎች የሚያገኙት ኢነማ ሐሰለ ለሁም ለእነሱ የተገኘላቸው ቢማ ዘረዑሁ ፊ ዱንያ እዚች ዱንያ ላይ በዘሩት ነው። ስለዚህ ትልቅ ቦታ ነው፣ ትልቅ ግምት ሊሰጠው ይገባል ነው። ፈየሷ ዳሩል ጂሃድ የጂሃድ ሀገር ነች። ወሰላህ ወስያም እነዚህ ሁሉ ሀገር ነች። ወልኢንፋቅ ፊ ሰቢልላህ በአላህ መንገድ ላይ ማውጣት፣ ይህ ሁሉ ስራ የሚሰራው እኮ እዚህ ነው። ይህ ሁሉ ስራ እዚህ የሚሰራ ከሆነ ደግሞ ይቺ ቦታ ትልቅ ቦታ ነች፣ ትልቅ ግምት ሊሰጣት ይገባል። ሆድን ብቻ እያሰቡ የሚኖሩበት አገር ሊሆን አይገባም። ሸቀጥን ብቻ እያሰቡበት ሊኖሩበት የሚገባ ሀገር አይደለም በጭራሽ። ወሚድማር ምድማሩ ተሳቡቅ የመሽቀዳደም ደግሞ ሚድማር ነው፣ ስፍራ ሜዳ ነው። ኢለል ኸይራት ወደ ኸይር ነገሮች ማለት ነው። የቁል አላሁ ተዓላ ሊአህሊል ጀና ለጀነት ሰዎች አላህ ስብሓነሁ ወተዓላ እንዲህ ይላል፣ ኩሉ ወሽረቡ ኩሉ ወሽረቡ ብሉም ጠጡም ሀኒአን ደስ ያላችሁ ስትሆኑ ቢማ አስለፍቱም ባሳለፋችሁት ፊል አያሚል ኻሊያ ባለፉት ቀናት ባሳለፋችሁት ባለፉት ቀናት ውስጥ መልካም ነገርን በመስራታችሁ ባለፉት ቀናት ውስጥ የተውሂድ ሰዎች የነበራችሁ በመሆናችሁ ባለፉት ቀናት ውስጥ የመልካም ንግግር ባለቤቶች ስለነበራችሁ ይኸው ነው። ያኒ አዱንያ ዱንያ ላይ ነው። ስለዚህ ይህ ዱንያ ትልቅ ግምት ሊሰጠው ይገባል። ከምን አንጻር? የአኺራ ስንቅ የሚሸመትበት አገር በመሆኑ ማለት ነው። ካልሆነ ከርስን በመሙላት ብቻ ላይታች የሚባልበት አገር ካደረግነው ኪሳራ እንጂ ሌላ ነገር አይኖረውም። ሐታ እንኳን የዱንያው ነገር ራሱ እንኳን የሚሳካ አይሆንም። ገንዘቡ ሊሰበሰብ ይችላል፣ ነገር ግን እረፍትና ደስታ የሚባለው ነገር የሚሳካ ነገር አይሆንም። አላህ ተባረከ ወተዓላን በመፍራት ነው የሚገኘው ይሄ። ወላሁ ተዓላ አዕለም ወሰሊ ወሰሊም ዐላ ነቢይና ሙሐመድ።